ከሰማየ ሰማያት ወረደ። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ፣ በማኅፀኗ አደረ። ከዚያም በቤተልሔም ዋሻ በከብቶች በረት ተወለደ። ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወለደችው። ቀስ በቀስ በሥጋ አደገ። 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ ገባ። 40 ቀን 40 ሌሊት ጾመ፣ ጸለየ። ከዲያብሎስ ተፈተነ። ዲያብሎስን ድል አድርጎ ዲያብሎስን ድል የምናደርግበትን ኃይል ለእኛ ለልጆቹ ካደለን በኋላ ሕሙማነ ሥጋን በእጁ ታምራት፣ ሕሙማነ ነፍስን በቃሉ ትምህርት እየፈወሰ ተመላለሰ። በጸሎተ ሐሙስ ምሽት በፈቃዱ ታልፎ ተሰጠ። በዕለተ ዓርብ ለድነት ዓለም ለቤዛ ዓለም በቀራንዮ ኮረብታ በዕፀ መስቀል ላይ ተሰቀለ። ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ ተቀበረ። ሊቃውንቱ እንዲህ እንዳሉ እነ ቅዱስ ዲዮስቆሮስ በቅዳሴያቸው የማይሞተው ሞተ አሉ በሥጋ፣ ሞትን ይሽረው ዘንድ ሞተ አሉ በሥጋ፣ ሙታንን ያድን ዘንድ ሞተ ነው ያሉት። 3 ቀን 3 ሌሊት በጎልጎታ መቃብር ካደረ በኋላ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ በሦስተኛው ቀን ተነሳ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 3 ላይ እንዲህ አድርጎ መዝግቦታል። መጽሐፍ እንደሚል አለ፣ ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል አለ። ክፉዎች ክርስቶስን በግፍ ሰቅለው ከገደሉ በኋላ እንዳይነሳ መቃብሩን በመሳሪያና በሰራዊት ኃይል አስጠበቁ። የኛ አምላክ ግን ሕይወት ስለሆነ ሞት አላሸነፈው፣ ትንሣኤም ስለሆነ መቃብር ይዞ አላስቀረውም። ራሱ እንዲህ ብሎ ነበር በመዋዕለ ስብከቱ፣ አነ ውእቱ ትንሣኤ ወሕይወትን ያለው፣ ትንሣኤና ሕይወት እኔ ነኝ ብሏል በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ። የምኵራቡን አለቃ የኢያኢሮስን ልጅ የ12 ዓመት ብላቴና ከሞት አስነስቶ ሕይወት ሰጥቷት ሕይወትነቱን አረጋግጧል። ናይን በሚባል መንደር የነበረችውን የዛችን መበለት አንድ ወጣት ልጅ ከሞተ በኋላ አስነስቶ ሕይወትነቱን ትንሣኤነቱን አሳይቷል። የአራት ቀን ሬሳ አልዓዛርን ከመቃብር አስነስቶ ሕይወትና ትንሣኤነቱን አረጋግጧል። ይህም ብቻ አይደለም። በዕለተ ዓርብ በቀራንዮ መስቀል ላይ በተሰቀለ ጊዜ ከታዩት ከሰባቱ ተአምራት መካከል አንዱ ተአምራት መቃብራት ተከፍተው ከ500 ከፍ ከ600 ዝቅ ያሉ ሙታን ተነስተዋል። አዎ ትንሣኤና ሕይወት እኔ ነኝ አለ ክርስቶስ። ይህ ብቻ ግን አይደለም። ከቃል ይልቅ ተግባር ይሰብካልና ሕይወት የሆነ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን አሸንፎ ሕይወት መሆኑን አረጋገጠ። ትንሣኤ ነኝ ያለ አምላክ መቃብርን ድል አድርጎ ትንሣኤነቱን አረጋገጠ። ለዚህ ነው መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን በሥጋ ሞተ፣ ተቀበረ፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል ያለው ቅዱስ ጳውሎስ። ቅዱሳን መላእክትም በትንሣኤ ዕለት ለቅዱሳት አንስት ትንሣኤውን ሲያበስሩ እንደዚህ ነው ያሉት። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም አሉ። በሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ እንደተመዘገበ መቃብሩ ባዶ ነው፣ ድንጋዩ ተንከባሏል፣ የአመፃ መዝገብ ተገልብጧል፣ የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ድል አድርጎልናል። ክርስቶስን በግፍ ሰቅለው የገደሉ ክፎች አፍረዋል። አዳምና እኛ ልጆችም ከብረናል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን።